መጽሐፈ መሳፍንት ምዕራፍ 10። ቶላ። ከአቤሜሌክ በኋላ ከይሳኮር ነገድ የሆነ የዱዲ ልጅ የፎዋ ልጅ ቶላ እስራኤልን ለማዳን ተነሳ። እርሱም በኮረብታማው በኤፍሬም አገር ሳምር በምትባል መንደር ይኖር ነበር። ቶላ በእስራኤል ላይ 23 ዓመት በፈራጅነት ከተቀመጠ በኋላ ሞተ፣ በሳምርም ተቀበረ። ኢያዕር። ከቶላ ቀጥሎ ገለዓዳዊው ኢያዕር ተነሳ። እርሱም በእስራኤል ላይ 22 ዓመት በፈራጅነት ተቀመጠ። ኢያዕር በ30 አህዮቹ የሚጋልቡ 30 ወንዶች ልጆች ነበሩት። ልጆቹም እስከ ዛሬ ድረስ የኢያዕር መንደሮች ተብለው የሚጠሩ 30 ከተሞች በገለዓድ ምድር ነበሯቸው። ኢያዕር ሞተ፣ በቃሞንም ተቀበረ። ዮፍታሔ። እስራኤላውያን እንደገና በእግዚአብሔር ላይ ክፉ ድርጊት ፈጸሙ። በኣልንና አስታሮትን እንዲሁም የሶርያን፣ የሲዶናን፣ የሞዓብን፣ የአሞንና የፍልስጤማውያንን አማልክት አመለኩ። እስራኤላውያን እግዚአብሔርን ስለተውና ስላላገለገሉት ተቆጣቸው። በፍልስጤማውያንና በአሞናውያን እጅ ሸጣቸው። እነርሱም በዚያን ዓመት ሰበሯቸው፣ አደቀቋቸውም። እስራኤላውያንን ሁሉ ከዮርዳኖስ በስተ ምስራቅ ባለው በገለዓድ ምድር በአሞራውያን አገር 18 ዓመት እንዲሁም አሞናውያን ይሁዳን፣ ብንያምንና ኤፍሬምን ቤት ለመውጋት ዮርዳኖስን ስለተሻገሩ እስራኤላውያን እጅግ ተጨነቁ። ከዚያም እስራኤላውያን አንተን አምላካችንን በመተው የበኣልን አማልክት በማምለካችን አንተን በድለናል ብለው ወደ እግዚአብሔር ጮኹ። እግዚአብሔርም መልሶ እንዲህ አላቸው፣ ግብፃውያን፣ አሞራውያን፣ አሞናውያን፣ ፍልስጤማውያን፣ ሲዶናውያን፣ አማሌቃውያንና ማዖናውያን አሰቃዩአችሁ። እናንተም እንድረዳችሁ ወደ እኔ ጮኻችሁ። ታዲያ እኔ ከእጃቸው አላዳንኋችሁምን? እናንተ ግን እኔን ትታችሁ ሌሎች አማልክትን አመለካችሁ። ስለዚህ ከእንግዲህ ወዲያ አላድናችሁም። ሂዱና ወደ መረጣችኋቸው አማልክት ጩኹ፣ መከራ በሚያገኛችሁ ጊዜ እስቲ ያድኗችሁ። እስራኤላውያንም እግዚአብሔርን ኃጢአት ሰርተናል፣ መልካም መስሎ የታየህን አድርግብን፣ እባክህን የዛሬን ብቻ አድነን አሉት። ከዚያም በመካከላቸው ያሉትን ባዕዳን አማልክት አስወገዱ፣ እግዚአብሔርንም አመለኩ። እግዚአብሔርም እስራኤል ስትጎሳቆል ዝም ብሎ ማየት አልቻለም። አሞናውያን ለጦርነት ዝግጁ ሆነው በገለዓድ በሰፈሩ ጊዜ እስራኤላውያንም እንደዚሁ ተሰብስበው በምጽጳ ሰፈሩ። የገለዓድ ሕዝብ አለቆችም እርስ በርሳቸው በአሞናውያን ላይ ጦርነቱን የሚጀምር ሰው በገለዓድ ነዋሪዎች ሁሉ ላይ አለቃ ይሆናል ተባባሉ።